Miss African Golden የውድድሩ ስያሜ ነው። በዚህ ውድድር ላይ አገሯን ወክላ ሄደች። እናም ያው እንደምታዩት አምራን የመጣችው ለተብርሃን እንዴት ነው አቀባበል?
Thank you.
ለተብርሃን እንዴት ነሽ? እንዴት ነው ይሄ እንደዚህ?
እስቲ አንተ ላይ ይሻላል ሴፊያ።
እስቲ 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 Mister African Golden ባልጮ ተራስ በሚል
King ሰይፉ።
ንጉስ እንደማልሆን ለምን እንደገባኝ ታውቂያለሽ?
እስቲ።
ይንሸራተታል ወይ ልደት ላይ እንደሚደረገው ይሄ ካልተደረገልኝ በስተቀር አይቀመጥም።
በቃ እናስረዋለና።
ይዋዥቃል አይደል?
እናስረዋለና አዎ ችግር የለውም።
ጦ ቦታው ላይ ይቀመጥ ልጅ እስቲ ይደረግላት አይደለ?
እሺ።
Wow ሁሉም ነገር በቦታው ላይ ያምራል። አንቺ wow እንዴት ነሽ?
እሺ thank you. ደህና ነኝ እግዚአብሔር ይመስገን።
ለተብርሃን የኢትዮጵያዊ ስምሽ ነው እና ካንዲ የእሱ ደግሞ የአሜሪካን ስምሽ ነው።
አዎ አዎ Social media እና አሜሪካ ስሜ። አዎ።
አዎ እንዴት ሁለት ስም አንድ ሰው ኖረው የሚል ሰው አይጠፋም እኮ።
ኧረ በጣም ብዙ ሰው ይጠይቃል።
አዎ ለተብርሃን ያው አክሱም የተወለድሽው
አዎ ልክ ነው። አክሱም ነው የተወለድኩት።
የአክሱም ቆንጆ፣ የትግራይ ቆንጆ፣ እንደ
Thank you ሴፊያ።
የኢትዮጵያ ፈርጥ
እሺ አመሰግናለሁ።
እንኳን አብጻኩም
እንኳ ሐቢረ ብጽሐና ግን ለምኑ እንኳን አደረሳችሁ እኮ ነው ያልከኝ።
ያው እንዴ እንኳን አደረሰሽ ለዚህ ድል። ከዚህ በላይ ምን አለ?
እሺ እንኳን ደስ በለኪ።
እንኳን ደስ በልኪ እንዴ!
አዎ እንኳ ሐቢሮ ደስ በለና።
Wow እና እያየሁ እኮ ከዚህ በላይ በዓል ምን አለ? ለአንቺ በተለይ ትልቅ ድርብ ድል ይመስለኛል።
ልክ ነው።
ቆይ ለተብርሃን ካንዲ ሁለት ቤተሰቡ ነው ያለሽ?
አዎ እውነት ነው። ሁለት ቤተሰብ ነው ያለኝ፣ የፈረንጅና የሀበሻ ቤተሰብ ነው ያለኝ። So adopted ነኝ። በ10 ዓመቴ ፈረንጆቹ ነው ያሳደጉኝ። ፈረንጆቹ ካንደስ ዋከር አሉኝ። ሀበሾቹ ደግሞ ለተብርሃን አብርሃን ላይ አሉኝ።
ዋ ደስ ይላል በጣም። እንዴት adopt ካደረጉሽ ቤተሰቦችሽ ጋር እዛው አክሱም የተገናኛችሁት?
አክሱም ውስጥ ነው የተገናኘ ነው። Daddy እንትን ይሰራ ነበር፣ archaeologist።
Archaeologist ናቸው።
አዎ archaeologist በጣም ሲቆፍራሉ በደንብ።
ምርምር አክሱም ላይ ይመራመራሉ። ትንሿ ለተብርሃን ደግሞ
አገኟት እዛ ላይ ሲቆፋፍሩ ማለት ነው።
እንዴ እንደ ታስታውሻዋለሽ? እንዴት ያኔ አንቺ ምን ነበር የምታደርጊው እዛ?
እንደዚህ አይነት መስቀሎች ይሸጥ ነበረ። ብዙ ሰዎች እንደዚህ ያደርጋሉ። ክፍለ ሀገር ሄደህ ከሆነ እያዞሩ የሚሸጡ ነበሩ።
እያዞርሽ? አዎ
So እንደዚህ አይነት መስቀሎች ይሸጥ ነበረ። በዛን ሰዓት እነ ፕሮፌሰር ሲያገኙኝ ደግሞ ticket office አካባቢ ወደ ሐውልቲ መግቢያ የውሃ ላስቲኮች አሉ ተጥሎ መሬት ላይ ነበሩ። ሰብስቤ ቦታቸው ላይ ሳስቀምጥ አዩኝ። Guide ኣቸው ለምን ብለህ ጠይቅ ተባለ። ለምን ብሎ ሲጠይቀኝ መደረግ ስላለበት መሆን ስላለበት ቦታው እዚህ ስለሆነ ብዬ ስነግራቸው ከዛ በቃ ይቺማ ተባለ።
ችንማ ማሳደግ አለብኝ፣ ችማ ልጄ ነች።
እንደዛ ተብሎ ማሳደግ ተጀመረ።
ዋ ስለዚህ ያው ምክንያቱም እኔ መጀመሪያ ላይ እንደውም adopt ያደረጉሽ የመሰለኝ ያው በመሰለኝና በደሳለኝ የሚሆን ነገር ባይሆን ግን የጆርጅ ቡሽ ልጅ ትመስይ ነበረ።
ይባላል። የሚሆን ነገር የለም ይባላል። መሰልኩ።
ጆርጅ ቡሽ ለመሰለሽ ማስረጃ ስላለኝ ነው።
እስቲ አለ።
እስኪ ይሄን ፎቶ እዩ። እዚህ ጋር አሁን ጆርጅ ቡሽ ይታዩኛል አይደል? እኮ ታዲያ ልክ ነኝ እኮ።
ግን ትንሽ ቀላ አላሉብኝም ወይስ እኔ ቀላለሁ ከሳቸው?
እንግዲህ ጆርጅ ቡሽ ይታዩኛል። አንቺ ብቻ ነሽ ኢትዮጵያዊት።
አዎ እዚህ ውስጥ ላይ አዎ ልክ ነው።
አዎ እንዴት ምንድን ነው ይሄ ፎቶ? የምር እሳቸው የእናንተ ቤተሰብ አባል ናቸው?
አዎ እሳቸው
አጎቶች ናቸው እንደ ጆርጅ ቡሽ?
አጎትሽ ናቸው ተባለ። አጎቴ ቢሆኑ አሁን እዚህ ሆናለሁ ሰይፍዬ
እኔ ግን የሰማሁት ዕቃ ሲወድቅባት ቡሽ ድረስ ትላለች። ጆርጅ ቡሽ ድረስ።
ስል ደረሱ አይደለ?
አዎ ጆርጅ ቡሽን ይንሳኝ ካለች በቃ አለች ነው በቃ የትክክለኛ እውነት በቡሽ ምንድን ነው ግን እንዴት ተገናኛችሁ?
አይ ሰይፍዬ፣ ይሄ ቀን ሐሙስ ነበረ። አምስተኛ ክፍል ተማሪ 8 ሰዓት ላይ።
ስንት ሰዓት? ታሪካዊ ስለሆነ አልረሳሽውም። እሺ
አምስተኛ ክፍል ተማሪ 8 ሰዓት ላይ ነበረና ሐሙስ ቀን ነው። ጆርጅ ቡሽ ኢትዮጵያ መጥቶ አክሱምን ሊጎበኝ VIP tour የሚወስደው ደግሞ አባቴ ነው ፕሮፌሰር። ከአርኪኦሎጂነቱ አልፎ tour ያደርጋል። አዲስ I mean ኢትዮጵያ ላይ tour ያደርጋል።
ቤተሰብ ስለሆናችሁ አንቱ አትይም አንቺ አንተ ነው።
አልልም። እሺ ያው አንተ አባቴ ነበረ ማለት ነው። ስማቸው ስለሆነ ነው ፕሮፌሰር ሲባል።
ስለዚህ አይ ጆርጅ ቡሽ እና እሳቸው እዛው አክሱም ነው። ጆርጅ ቡሽ እና አባትሽ ይሄ ፎቶ አሁን አክሱም ውስጥ ነው።
አክሱም ሐውልቲ አጼ ካሌብ inscription።
ተጫዋች ናቸው ጆርጅ ቡሽ።
አዎ ተጫዋች ነበሩ። ደስ ይላሉ። በጣም በጥሩ መልክ ሲያነጋግሩኝ ነበረ። ያው እሳቸው እንኳን ባገኝ ወደ ሀገራቸው እንኳን አልገባው። አጎቴ ቢመስሉ እንኳን።
ምን ዋጋ አለው ታዲያ? ይሄን የመሰለ ፎቶ ይዘሽ ግን ሁለት ጊዜ አሜሪካን ኤምባሲ ቪዛ አላገኘሽም። በዛ የተነሳ ነው አሜሪካ ያልሄድሽው? እውነት ውሸት?
Adoption ኣችን እኔን adopt ማድረግ ሲጀምሩ ቤተሰቦቼ 1 አመት ከ6 ወር አካባቢ ከሆነ በኋላ ኢትዮጵያ adoption ከሀገር ውጪ ፈረንጆች adoption እንዳያደርጉ ከለከለች። ከዛ በመሀል ላይ ቀረውልህ፣ እኔ ምንም ልታረግ አትችልም።
ቤተሰቦችሽ እዚህ ባለሽበት ያግዙሻል።
አዎ። አዎ፣ እዚህ ባለሁበት financially ም።
ቪዛ ታዲያ ለምን ተከለከልሽ?
ቪዛ ሄደሽ እንዴት መምጣትሽ በምን እናውቃለን ነው። ምክንያቱ በዛን ሰዓት ልጅ ነኝ፣ under age ነኝ።
ቤተሰቦቼ ጋር እኮ ነው የሚሄደው ብለሽ
Adoption አላለቀም። የት አለ ፌርማ አላለቀም። የፍርድ ቤት ማህተም የለውማ። ለዛ ነው የመለሱኝ።
አሁን እኔ ባለፈው ቪዛ ስጠይቃቸው የቤት ካርታ አሉኝ። አንቺም በሆን ኖሮ ይሄን ፎቶ
እንደዚህ
ካርታዬ ስል ወዲያው እዛው ላይ ተፈቅዷል።
ለቀጣይ ልሞክረው ሴፍዬ።
ባለፈው እንዴ አሜሪካን ኤምባሲ እኮ ብዙ አንዱ የኛ ጓደኛ ካርታ ጠይቀውት የመጫወቻውን ሰጣቸው።
እንደዚህ እንደዚህ።
እሱን ያለኝ አላቸው። ስቀው ፈንድተው መቱለት።
መቱለት። በጣም ጥሩ። እስኪ ለቀጣይ ሞክረዋለሁ ሀሳብ።
እንደዚህ እንደዚህ ነገሮችን ማድረግ ነው።
ሞክራለሁ።
እና እቺ ልጅ አሁን በ8 ዓመቷ ነው እያየሁሽ ነበረ።
እቺ 10 ወደ 11 ነኝ።
ኦ፣ አጠገብሽ ማን ነው?
አጠገቧ ያለችው ነፍሷን ይማርና ታናሽ እህቴ ነበረች።
ዋ፣ በጣም እንግዲህ ያሳዝናል። ያው አንዳንዴ እንዲህ ህይወት እንዲህ ነው።
ህይወት የምትወዳቸው ሰዎች ያው አንድ በአንድ ሁላችን ሂያጆች ነን።
እዚህ ላይ አሁን አሻንጉሊት ይዘሻል አይደለ?
ይሄ መጀመሪያ የ Christmas ስጦታዬና የመጀመሪያ አሻንጉሊቴ ናት። አሁን ቤት ብትሄድ ታገኛታለህ።
አለች አሁን?
አዎ።
ኦ።
ለ Christmas የመጀመሪያ ስጦታዬ።
Adopt ስላደረጉሽ ስጦታው ራሱ የፈረንጅ ሀገር አሻንጉሊት ግን ለየት የሚያደርገው ጠይሞች ናቸው።
አዎ። ከአሜሪካ መጥቶልን። አዎ፣ ጥቁር ነው የተሰጠችኝ አሻንጉሊት ከነፈረሷ ምናምን።
ላንቺ ተብሎ። ደስ ይላል በጣም።
አዎ።
ምን ያህል ጊዜ መስቀል እያዞርሽ ሸጥሽ ታዲያ?
ከ9 እስከ 10፣ አንድ አመት ምናምን ይሆነኛል። ምክንያቱ ወደ 10 ከምናምን ሲሆነኝ ደግሞ እነሱ ስላገኙኝ ከዛ በኋላ መስቀል እንድሸጥ ሳይሆን ትምህርቴ ላይ focus እንዳደረግ ተደረግኩኝ።
ለምሳሌ ትልቁ ገንዘብ በቀን ምን ያህል ትሰሪ ነበር?
ትልቁ የሚባለው 200 ልሰራ እችላለሁ። በዛን ሰዓት ያው 9 አመቴ ነው። ሰፌድም ሰፋ ነበረ። አሁን አሁን ነው ምንም ወፍ የሆንኩት እንጂ ሰፌድም ሰፋ ነበረ። ሰፌድ እየሰፋውም አዎ፣ አላርፍም።
ብቻ አታርፊም?
የቤት ስራዬን ሁሌም ቀድሜ እሰራለሁ። አስተማሪው ከመስጠቱ በፊት ሰርቼ ጨርሼ ከዛ ያለኝ ቀሪ ሰዓት ወይም ማታ ቤት ስገባ ሰፌድ እሰፋለሁ። ከዛ ቀን ላይ ገበያ ሄጄ እንትን መስቀልና ክር እገዛለሁ። ክሩን እንትን አስተካክዬ አወጣዋለሁ፣ እሸጠዋለሁ ማለት ነው። ለቱሪስት ይሄኛው 100 ብር ነው የምሸጠው።
ለሀገር ውስጥ?
ለእናንተ ያው 30 ብር ምናምን፣ ምክንያቱ እኛ የምንገዛው 20 ብር ስለነበረ።
የ70 ብር ልዩነት አለ በቱሪስትና
በቱሪስት እና በሀበሻ በጣም ይለያያል።
አዎ፣ ለነገሩ መሆንም አለበት።
አዎ፣ ትንሽየዋ ትንሽየዋ መስቀል አለች ራሱ ለቱሪስት 50 ብር ምናምን እንሸጣታለን። ለሀበሻ 10 ብር ናት maximum። የአምስት ብር እንትን አላት።
እንኳን ነገርሽኝ። ከአንቺ አሁን ባቅ ኖሮ በ30 ገዛና በ70
አዎ፣ ያው የዛሬ 8 አመት ምናምን ስለሆነ አሁን መቼም እንደዚህ ጭራሽ አዎ።
ሌላ ብዙ ተለዋውጧል። Wow! አሁን በቅርቡ በተደረገው Miss Africa Golden ኢትዮጵያን ወክለሽ ሄደሽ የሚገርም ውጤት ይዘሽ መጥተሻል።
Golden።
ለዚህ ውጤትሽ ቲክቶክ አስተዋጽኦ አለው ሊባል ይችላል። ቲክቶክ ላይ ምን ያህል ተከታዮች አሉሽ?
234 ሺህ።
ኦ፣ እና እዚህ ውድድር ላይ እንዴት ተሳተፍሽ?
እዚህ ውድድር ላይ ፌስቡክ ላይ contact አረኳቸው።
አለሁ አልሻቸው?
አዎ፣ አለው መሳተፍ እችላለሁ ምናምን አልኳቸው። So ተሳተፍኩኝ። ጥሩ ነበረ ውድድሩ። እዛ በነበረኝ ሰዓት ያው እውነቱን ለማውራት ከሆነ በጣም ጥሩ አልነበረም። ማለት አስከፊ ነገር ነበር እዛ የነበረበት ጊዜ። 2 ሳምንት ሙሉ እንደጠበቅከው አይደለም። በ bad side or dark side of pageant የሚባል አለ። እንደምትጠብቀው አሁን እናንተ ፌስቡክ ላይ፣ ኢንስታግራም ላይ፣ social media ላይ የምታዩት በቃ ለብሰን አምሮብን ምናምን ነው።
እንደዛ
Backstage አለ።
Backstage በጣም ይከብዳል እና ያው እንደምንም ብዬ ተሳትፌ first runners up ወይም ደግሞ ሁለተኛ ወጥቼ መጥቻለሁ።
Wow፣ ይሄ በራሱ ደስ ይላል።
Thank you። እና አዎ፣ የቲክቶክ በጣም አስተዋጽኦ አለው። የቤተሰቤና የቲክቶክ አስተዋጽኦ አለው።
ድምጽ በዛ ይሰጥ ነበር።
በዛ ይሰጥ ነበር፣ ያውም በዶላር ነበረ። በዛ ላይ ደግሞ እዛ ውድድር ላይ ለመሳተፍ just ለመሄድ ብቻ ለልብስ፣ ለምናምን፣ ለትኬት፣ ለ franchise እስከ 3000፣ ለ vote 1800 ዶላር፣ እስከ 5000 ዶላር ወጥቶበታል። የቲክቶክ ቤተሰቦቼና especially ጀፍሮ Truck Driving School ማመስገን እፈልጋለሁ። ውጭ ሀገር አሜሪካን ያለው እሱን ስፖንሰር ያደረገኝ፣ ይሄን ነገር እውነት እንዲሆን እዛ እንድገኝ አገሬ እንዳስጠራ ያደረገኝ ጀፍሮ የ truck driving school ነው።
ለዚህ አገርሽ እንድታስጠሪ ግን እዚህ ፎቶ ላይ የሀመር ባህል ላይ ቆይ፣ መጀመሪያ ጥያቄ አንቺ ነሽ ወይ?
አዎ፣ አምና ነው፣ እኔ ነኝ።
ኦ በጣም
አንመሳሰልም ሴፍዬ፣ ቀላችብህ በርበሬ ሆነች አማረባት።
አይ ኢትዮጵያን እንወዳለን እንላለን።
አዎ ልክ ነው።
ትልቅ አገር ነች። ሄደን ግን ከባህሉ ከህዝቡ ጋር ምን ያህል ተዋህደናል ነው። እኔ ራሴ በቃ ይጸጽተኛል። ምክንያቱም ሰፊ ሀገር ተሰጥቶን ሰፈሬ ውስጥ ብቻ ቁጭ ብዬ I love ኢትዮጵያ ሆነሽ በቃ ደስ ይላል።
አዎ አመሰግናለሁ።
ወድጄዋለሁ።
Thank you። አዎ አዎ።
ራሳቸውን ሆነሽ ልብስ ጸጉሩ ራሱ
ውይ ጸጉሩ ሰው ሴፍዬ ግማሽ ቀን ፈጀብኝ። ሀመር ገበያ ገባ እሄዳለሁ እገዛለሁ አንዳንድ ነገር ብዬ ሰዓቱ አለፈብኝ እና ጸጉሩ ለማፍታታት 3 ቀን ታጥቦ ቀዩ ነገር እንዲለቅልኝ አንድ ሳምንት። ከጸጉሬ ይሄን ያክል ጸጉር ነው የወጣው፣ ላይ የእጄን ሙሉ የወጣው ማለት ነው።
wow!
በጣም ግን it's worth it።
ግን ይሄ በቃ አገርሽን ለማወቅ
በጣም በጣም ፈልገው ስለነበረ ልጅ ሆኜ ከ13 ዓመቴ ጀምሮ በቃ እነሱን መስዬ አብሬያቸው አንድ ቀን ሁለት ቀን መዋል ፈልግ ስለነበረ በጣም በደስተኛ ሆኜ ያረኩት ነገር ነው። እና ሀገርህም ማወቅ ይኖርብሃል እንደዚህ እየዞርክ።
ብዙ ጊዜ ቲክቶክ ላይ በተለያዩ ብሔር ብሔረሰቦች ትደንሻለሽ።
አዎ
ምንም በቃ አማርኛው ላይ እስክስታውን ስትደንሺው በቃ አንቺ ልጅ ምንድን ነው ጉራጌኛውን፣ ኦሮምኛው ላይ በቃ ሁሉም ላይ ትገርሚያለሽ።
ልክ ነው። አዎ አዎ ልክ ነው።
በቃ ሁሉ በቃ ኢትዮጵያን የምትወክይ ልጅ ነሽ ለእኔ።
በጣም አመሰግናለሁ። የአባቴ ተጽዕኖ አለው። ከአክሱም መሆኔም አለ። ከአክሱም መሆኔ ማለት ከቱሪስቶች ጋር ነኝ፣ ከባህል ጋር ነኝ። ከአባቴ ጋር ስሆን ደግሞ ቱሪስቶች ይዞ ሲወጣ ሁሌም አብሬው እንዲሄድ ያደርጋል። አገሩ ጋር እንድግባባ የሀገሬ ፍቅር እንዲኖረኝ በሚል ሁሌም አብሬው እንዲሄድ ያደርጋል እና አንተ ከሰዎቹ ጋር ስትግባባ ፍላጎት ይኖረኛል። በዛ ፍላጎት ጎንደር ላይ ነው የወሰንኩት። አስታውሳለሁ በ13 ዓመቴ በግድ የጭፈራ መሀል አስገቡኝ።
አዎ እሺ
ሩጬ ወጣሁ። በግድ አስገቡኝ። ከዛ በቃ አሳያቸዋለሁ። አንድ ቀን ተመልሼ ውዝዋዜ ተምሬ አሳያቸዋለሁ ብዬ ሰልጥኜ
አልሽና አሁን በቃ አሁን ሁሉንም ብሔር ብሔረሰብ ጨዋታዎች
እጨፍራለሁ።
ይሄ በራሱ እኔ እውነት ነው ቪዲዮዎችሽን እያየሁ ነበረ።
አመሰግናለሁ።
ምናልባት አሁን እንደዚህ አይነት ቪዲዮዎች ምናምን ስትሰሪ
አዎ
አንዳንዴ እኮ ከስር እኔ እኮ ወድጄሻለሁ፣ እኔ እኮ ወድሻለሁ የሚል ነገር ይመጣል ብዬ አስባለሁ። ብዙ ጊዜ ኢንስታግራሙ ምናምን ምናምኑ ለዚህ ነገር አጋልጦ ይሰጣል።
ይመጣል። አዎ ሁሉም እንደዛ ነው። ሁሉም social media እንደዛ፣ ፌስቡክም።
አሁን ለምሳሌ እወድሻለሁ፣ በቃ አንቺን አይቼ በቃ ተወግቻለሁ፣ መብረቁ መጥቶኛል ለሚሉ ሰዎች
ውይ ጸበል፣ ትንሽ ጸበል እንግዲህ
መታ መታ ይደረጉ። ለምን
ትንሽ አንድ 7 ጸበል ያስፈልጋቸዋል።
የፍቅር ጓደኛ አለሽ?
አዎ
አወቁ? ሁለቱም ቤተሰቦች የአሜሪካኖቹም የኢትዮጵያኖቹም አወቁ?
የኢትዮጵያውያኖቹ ማወቅ አይችሉም፣ ምክንያቱ ያሉት አክሱም ውስጥ ነው። ኔትወርክ የለንም። የውጭ ያሉት ያውቃሉ።
ፍቅር ጓደኛሽን ያገኘሽው በቲክቶክ ነው?
በስራ።
Modeling?
አዎ እንደዛ ነገር። አዎ አይደለም፣ ሌላ ስራ ነው የሚሰራው።
እሱ ሞዴል ነው?
ሌላ ስራ ነው የሚሰራው።
ኦ ስለዚህ ትውውቁ ውስጥ ቲክቶክ የለበትም።
Kind of አለበት። በቲክቶክ ነው contact ያደረገኝ ለስራ።
ኦ ስለዚህ ቲክቶክ የኛ ዘመን አሁን ትውውቅ በፌስቡክ ነበር። አሁን እያደገ ወደ ቲክቶክ ሄዷል ማለት ነው።
ቲክቶክ እኮ DM ማድረግ አትችልም friends ካልሆንክ በስተቀር፣ follow back ካላረከው ያ ሰው። ግን ለስራ ስለነበረ DM ኡን መመለስ ይኖርብኛል።
የግድ ተገናኛችሁ።
ለዚህ ለዚህ ስራ ነው ስትባል ትመልሳለህ።
ስለዚህ ለምልሽ ህይወትሽንም ስላቃናው ደስ የሚል የፍቅር ህይወት ስላለሽ ለቲክቶክ ፈጣሪ ቻይናዊ ነው፣ በቻይንኛ የሆነ ነገር
ቻይንኛ ምን
ኒሃው።
ወይ 你好፣ በቃ እሺ 你好ይበቃናል።
ኒሃው አጋቱሽ ናሂሆ።
ወይ መከራ! በጣም ቻይንኛ አልደፍራትም። በኋላ ግን ቲክቶክ ቢያባረኝ አልደፍረውም፣ ሰድቤው ማለት ነው። በነገራችን ላይ ቢራቢሮ ዲዛይን እና my best friend Makeup by ቤቲን ማመስገን እፈልጋለሁ። ዛሬ እዚህ ቢራቢሮ እንድመስል እምር ብዬ እንድመጣ ያደረጉኝ።
እንዲህ አምረሽ ስለ Wow፣ በጣም ደስ ይላል፣ ደስ ይላል፣ ደስ ይላል። ከ modeling ሌላ ምን ትሰሪያለሽ?
ተማሪ ነኝ። 11ኛ ክፍል በጣም travel ስለማድረግ ከ daddy ጋር አልተመቸኝም። አምና በኮሮና ሰዓት 11ኛ ክፍልን ወደ ካልቨርት ኦንላይን ትምህርት ቤት የአሜሪካ curriculum ቀይሬዋለሁ። ሴንት ሜሪ ተማሪ ነበርኩኝ። የሴት
እኔም እኮ እዛ ነው የተማርኩት።
ኧረ ተው።
የሴቶች አይደል?
እኮ ጾታ ተቀየርክ እንዴ እዛ ስትገባ?
አንዳንዴ እንደዚህ እንደ አንዷም እንዲህ እኮ ተሸውዳለች። ሴንት ጆን የጨረስኩት ብላ ማለት ለካ ወንዶች ነው።
እሺ እሺ፣
እና እንዲህ ኢትዮጵያን በትልቅ ውድድር የማስጠራት ህልም አላት።
በቅርቡ
በቅርቡ በተደረገው አፍሪካዊ ውድድር ላይ አሸንፋ መጥታለች። አክሱም ላይ የተገኘች የኢትዮጵያ ፈርጥ ነች። ወደፊት ደግሞ ትልቅ ውድድሮችን አሸንፈሽ እዚሁ እንደምንገናኝ ተስፋ አለ። ለተብርሃንዬ።
ልክ ነው። Actually ውድድሮችም አሉኝ፣ የሚመጡ ውድድሮች አሉኝ። በቅርቡ ኤፕሪል 24 ላይ ጣሊያን apply ያረኩት ውድድር አለ። Miss Europe Continental ይባላል። የአፍሪካዎቹ ላይ ትንሽ ከበድ ስለሚልና ነገሮች እንደምትጠብቁት አይደለም። በዚህ ላይ ሴቶች በጣም መወዳደር የምትፈልጉ፣ international model መሆን የምትፈልጉ ሴቶች እንዳላችሁ አውቃለሁ። ኢንስታግራም DM ላይ፣ ቲክቶክ comment ላይ ብዙ ጊዜ ያቸዋለሁ። በአካልም ትጠይቁኛላችሁ የምታገኙኝ ማለት ነው። Modeling እንደምታዩት አይደለም። Especially አፍሪካ ላይ ብዙ ጊዜ ምን ያጋጥማችኋል መሰላችሁ? እዚህ ትሆናላችሁ ተብሎ ላትሆኑ ትችላላችሁ። ቦታው ልክ ላይሆን ይችላል። ውጤት እንደምትጠብቁት ላይሆን ይችላል። ውስጥ ለውስጥ ሊሰራ ይችላል። ለዚህ ሁላ ተዘጋጅታችሁ ጠንከር ብላችሁ መሄድ ይኖርባችኋል። ከሁሉም በላይ modeling በነጻ አይደለም። ከይቅርታ ጋር በጣም ብዙዎቻችሁ ያው የምታስቡት modeling ሄደሽ ተወዳድረሽ አሸንፈሽ አፈስ አድርገሽ መጥተሽ ምናምን ይመስላችኋል።
አፈስ
እንደዛ አይደለም። በጣም ብዙ ወጪ ያለው። Miss Africa Golden ስወዳደር ከ5,000 ዶላር በላይ ነው የወጣበት just ለመወዳደር። እና ለዛ ደግሞ ጀፍሮ የ truck driving school ነበር ስፖንሰር ያደረገኝ እና የቲክቶክ ተከታዮች ያሉ በጣም ድጋፍ የሚያደርጉልኝ so እነሱ በጣም አመሰግናለሁ። የቀረው ለወደፊቱ Miss Europe Continental ላይ የማረገው ገና ስፖንሰር እየፈለግኩኝ ይገኛለሁ። ምክንያቱ ገና ወጪ ሊያስወጣኝ ነው። Franchise አለ፣ plane ticket አለ። ሁሉም አንድ ሰው ያርገው የሚባል ነገር የለም። ግን የተለያዩ franchise ሌላ ሰው ዲዛይነር አብረሽ መስራት የምፈልጊ ካለሽ ዲዛይነሮች ምናምን ተደርጎ ቢሰራ ደስ በህብረት ብንሰራው ደስ ይለኛል።
አንድ ላይ በህብረት ነው።
Miss Supra Global የሚባል ደግሞ virtually እናደርገዋለን ብለዋል። እንግዲህ ለመጀመሪያ ጊዜ virtually እወዳደራለሁ።
በሱም ላይ ትወዳደሪያለሽ።
እሱም የሚመጣ ነው። እዛ ደግሞ PCL Laboratory ነበር ስፖንሰር ያደረገኝ። So I will do my best እዛም ለማሸነፍ virtually ቢሆንም።
ይቅናሽ ነው የምለው። እንግዲህ ቀንቶሽ እንድትመጪ።
አመሰግናለሁ። አመሰግናለሁ ሰይፍዬ።
ሰናይ ምሽት፣ ቀናን በይ፣ ብሩህ ምሽት።
ብሩህ ምሽት፣ ብሩህ ምሽት። አዎ።
ለተብርሃን እንዴት ነው? ሞቅ አድርጋችሁ ተቀበ ሸኙልኝ።
ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሉላችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል።
መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee duulaatu sirbee gamarra. Rabbi sirraa diiga diina kee biyyootti dachaase sirra. Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
Golden Plate ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት Golden Plate ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate ሬስቶራንት ይጠብቅዎታል። Golden Plate ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።